በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የምስራች እንኳን ደስ አላችሁ። በአንድ ድንጋይ ሁለት ወፍ። ደረጀ ዘወይንዬ አስጎብኚ ድርጅት ወደ ቅድስት አገር ኢየሩሳሌም መንፈሳዊ ጉዞ ጀምሯል። ለ30 ዓመታት በኢትዮጵያ የተለያዩ ገዳማትና አድባራትን እንዲሁም ታሪካዊ ቦታዎችን ሲያስጎበኝ በርካታ ልምድን ያካበተው ደረጀ ዘወይንዬ አሁን ደግሞ ወደ ቅድስት ሀገር ኢየሩሳሌም በአዲስ መልክ በአዲስ መንፈስ ጉዞ አዘጋጅቷል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን የልደት በዓል በገና በቅድስት ሀገር ኢየሩሳሌም ማክበር የምትፈልጉ ከልደቱ እስከ ዕርገቱ ያሉትን ቦታዎችን ይጎበኛሉ። በቅድስት ሀገር ኢየሩሳሌም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ቤተልሔም፣ ያደገበት ናዝሪት፣ የተጠመቀበት ዮርዳኖስ፣ የጸለየበት ገዳመ ቆሮንጦስ፣ መከራ የተቀበለበትን ቀራኒዮን፣ ዳግም ለፍርድ እንደሚመጣ ያሳየበትን ደብረ ዘይት ተራራና ሌሎችንም ይጎበኛሉ። በደረጀ ዘወይንዬ ሲጓዙ መንፈሳዊ ሐሴትን አግኝተው ይመለሳሉ። ይህ ብቻ አይደለም። ደረጀ ዘወይንዬ አስጎብኚ ድርጅት በሀገር ውስጥም ሆነ በውጭ በረራ ከፈለጋችሁ ticket office ኣችን ክፍት ነውና ይደውሉልን። ሃሎ ብለን በፍቅር እንቀበላቸዋለን። አስጎብኚ ድርጅታችን ውስጥ ያሉት ሰራተኞቻችን በኢትዮጵያዊነት አቀባበል በፍቅር ይቀበሏቸዋል። ኑና ጎብኙን። አድራሻችን አያት አደባባይ ተስፉ ሞል አጠገብ ኦልማርት ፊት ለፊት አቢሲኒያ ባንክ አራተኛ ፎቅ ላይ እንገኛለን። ትኬት ለመቁረጥም ሆነ ወደ ቅድስት ሀገር ኢየሩሳሌም መጓዝ የምትፈልጉ በደረጀ ዘወይንዬ እንድትጓዙ በፍቅር እንጠይቃቸዋለን። መመዝገብ የምትፈልጉ በስር ባለው አድራሻ ደውሉልን። በውጭ ሀገር ያላችሁ ከኛ ጋር አብራችሁ መጎብኘት ትችላላችሁና አነጋግሩን። ደረጀ ዘወይንዬ አስጎብኚ ድርጅት።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ሰላም እግዚአብሔር ከእናንተ ጋር ይሁን። ይህ ደረጀ ዘወይንዬ ሚዲያ ነው። በዚህ ሚዲያ ሀገራዊ፣ ሃይማኖታዊ፣ ታሪካዊ፣ ባህላዊና ሌሎችም መርሃ ግብሮች ይቀርባሉ። አብራችሁን በመሆናችሁ ደስ ይለናል። መልካም ቆይታ ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ከርማችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በዛሬው በስንክሳር መርሃ ግብራችን ነገረ ቅዱሳንን አንስተን እንማማራለን። በዛሬው ዕለት የምናቀርበው ባለፍነው የጠየቅነውን ጥያቄ ነው። ባለፈው ስለ አቡነ ገብረ ናዝራዊ ስንናገር ልክ እንደ ደብረ ዳሞ በገመድ የሚወጣበት ማን ነው ብለን አቡነ ገብረ ናዝራዊን አንስተን ነበር። ሌላው ብዙ ጊዜ ሴቶች እህቶቻችንና እናቶቻችን እንዲሁም ልጆቻችን እንስት የሆኑት ገዳም ሲሄዱ አንዳንድ ቦታ የወንዶች ገዳም እየተባለ ባለመግባታቸው ሲያዝኑ እናያለን። በተለይ በገመድ የሚወጣበትን ቦታ ለማየት በጣም ይጓጓሉ። ደብረ ዳሞም ሲሄዱ አይወጡም። አቡነ ገብረ ናዝራዊም ሲሄዱ አይወጡም። ኃጢአተኛ ሆነው ሳይሆን የቦታው ስርዓት ስለሆነ ነው። ስለ ገዳማት ስርዓት ኋላ ላይ እንነጋገራለን። አሁን ግን ባለፈው የጠየቅነው ጥያቄ ማለትም ስለ አቡነ ገብረ ናዝራዊ ስንናገር ሴቶች በገመድና በመሰላል የሚወጡበት ገዳም የት ነው? መስራቹስ ማን ናቸው? ብለን ነበረ። ይህንን እንደ እግዚአብሔር አምላክ ቅዱስ ፈቃድ እንነጋገራለንና በፍቅር ተከታተሉን። ዛሬ የምንወስዳችሁ ወደ ትግራይ ነው።
መነሻችንን አዲስ አበባን እናደርጋለን። ከአዲስ አበባ ከተማ በስተሰሜን 400 ኪሎ ሜትር ርቀት እንደተጓዝን የፍቅር ከተማ የሆነችውን ደሴን እናገኛለን። ከዛም ከደሴ 120 ኪሎ ሜትር ርቀት ላይ ወልዲያ ከተማ ይገኛል። ወደ ግራ የሚሄደውን ወደ ቅዱስ ላሊበላ የሚወስደውን ትተን በቀኝ በኩል ወደ ቆቦ ይዘን ወደ ትግራይ ጉዟችንን እናቀናለን። 700 ኪሎ ሜትር ርቀት ላይ መቀሌን እናገኛለን። እዚህ ቦታ ሲደርሱ ታላቁን ቦታ የቅዱስ ሚካኤልን ቤተ ክርስቲያን ይሳለማሉ። ከቅዱስ ሚካኤል ቤተ ክርስቲያን ከመቀሌ ተነስተው አሁንም ወደፊት ሲጓዙ 40 ኪሎ ሜትር ርቀት ላይ ውቅሮ ቂርቆስን ያገኛሉ። በቀኝ በኩል ፍልፍል የሆነውን የውቅሮ ቅዱስ ቂርቆስ ቤተ ክርስቲያንን ይሳለማሉ። በግራ በኩል ወደ አብርሃ አጽብሃ መንገዶትን ያቀናሉ። በሚሄዱበት ሰዓት በቀኝ በኩል ላይ አብርሃ ወአጽብሃ ደገኛ ነገስታት ኢዛናና ሳይዛና መቃብራቸው ያለበትን ስፍራ ያያሉ። ጥቅምት 4 አምዱ ማር የሚፈስበት እንዲሁም ደግሞ መስቀሉ የሚያነባው አንባ መስቀል ተብሎ የሚጠራው የሚገኝበትን ይህንን ጥንታዊ ስፍራ አተኩረው ይመለከታሉ። ጉዞዎትን በገረአልታ አድርገው ገረአልታ ሰንሰለታማ ተራራን በግራ በኩል እየተመለከቱ ወደፊት ያቀናሉ። መገብጋ ከደረሱ በኋላ ወደ ሐውዜን ይጓዛሉ። ሐውዜን ከተማ እንደደረሱ በግራ በኩል 30 ኪሎ ሜትር ጥርጊያውን በመንገድ ይጓዛሉ። 30 ኪሎ ሜትሩን ሳይጨርሱ በቀኝ በኩል የአንድ ሰዓት ዳገት እንደወጡ ጥንታዊውን ታሪካዊውን ገዳም አባ ገብረ ሚካኤል ገዳምን ያገኛሉ። አባ ገብረ ሚካኤል ታላቅ ጻድቅ የሆኑ፣ ስለ እግዚአብሔር ክብር ራሳቸውን የሰጡ፣ በጸሎት የተጉ፣ በትሩፋት በጎ ስራ በመስራት የሚታወቁ የገዳሙ መስራች አባት ናቸው። እኚህ ታላቅ አባት በአንድ ወቅት በሚያዙበት ሰዓት አህያቸው የያዟቸውን ሰራዊት በመርገጥ ስላስቸገረቻቸው እኚህ ቅዱስን አባት እንዲፈቱ አድርጋለች። ለምሳሌ የአባታችን የአቡነ ሐራ ድንግል ረዳቸው ብርሃን የምትባል አህያ ነበረች። አባ ሳሙኤል ዘዋልድባን ያገለግሉ የነበሩት አናብስት ናቸው። እናታችን ቅድስት ጸበለ ማርያምን ደግሞ አናብርት ይታዘዟት ነበር። በተለያየ ቦታ እንስሳት ለቅዱሳን አባቶች ይታዘዛሉ። እኚህ ታላቅ ቅዱስ አባት ወደ አክሱም ጽዮን ለመሄድ በደመና ተጭነው ይጓዙ ነበር። ጸሎተኛው ወንጌላዊ የሆኑት አባ ገብረ ሚካኤል ገዳም የሚወጣው በመሰላልና በገመድ ነው። እዚህ ቦታ ላይ ወንዶችም ሴቶችም የሚወጡ ሲሆን በተለይ ሴቶች እህቶቻችንና እናቶቻችን ሲወጡ ደስታቸው ከአእምሮ በላይ ነው። እስቲ በገመድ ሲወጡ፣ በመሰላል ሲወጡ እንመልከት።
እንግዲህ እንደምታዩት እጅግ ከበድ ያለ ቢመስልም የሚወጣውም የሚወረደውም በገመድና በመሰላል ነው። መሰላሉን ዘልቀው ይሄዳሉ፣ ገመዱን ይዘው ቧጠው ይወጣሉ። በርካታ ዋሻ ያለው እጅግ የበረከት ስፍራ የሆነው አባ ገብረ ሚካኤል ጥንታዊ ገዳማችን እንስቶቻችን በመሰላልና በገመድ ወጥተው ጸሎት አድርሰው ጥያቄያቸውን ለእግዚአብሔር አቅርበው ልባቸው በሐሴት ተሞልቶ ይመለሳል። የተለያዩ ገዳማት የየራሳቸው የሆነ ስነ ስርዓት አላቸው። ስርዓት ማለት የቤተ ክርስቲያን ስርዓትና የየአጥቢያ ወይንም የገዳም ስርዓት የተለያየ ነው። ብዙ የተምታታብን ወይንም ያልገባን ነገር አለ። በተለይ ስለ ቡና ሲነሳ አንዳንድ ገዳም ቡና አይጠጣም፣ አንዳንድ ገዳም ደግሞ ቡናን ያመርታሉ። በመጽሐፍ ላይም ስንመለከት ዜና ሥላሴ ድርሳነ ሰንበትን በምናይበት ሰዓት ቡና እንዳይጠጣ ይከለክላል። ነገር ግን ቤተ ክርስቲያን ስርዓት የሚባለው የቅዱስ ሲኖዶስ ስርዓት ነው። ቅዱስ ሲኖዶስ የምንለውም ደግሞ 318ቱ ሊቃውንተ ቤተ ክርስቲያን በ325 ዓመተ ምህረት ቱርክ ኒቅያ ላይ ያደረጉት ጉባኤ ነው። ይህንን ስንመለከት ቤተ ክርስቲያን በዚህ ጉዳይ ላይ ምን ስርዓት አበጅታለች የሚለውን ልናይ ይገባል። ከሱ አስቀድሞ በየገዳማቱ የአመጋገብ ስርዓት፣ የጸሎት ስርዓት፣ የአዳር ስርዓት እንደየገዳማቱ ይለያያል። ለምሳሌ ዋልድባም ብንመለከት ዋልድባ ገዳም ሴቶች የማይገቡበት ገዳም አለ። እህልና ኃጢአት አይለፍብሽ ተብሎ ከማይለበጣ ወንዝ በኋላ እህልና ኃጢአት አያልፍም። እዛ ቦታ ላይ የሚበላው ቋርፍ ነው። ቋርፍ ወይንም ጣብሌ ተብሎ ጉመሮ ተብሎ የሚጠራ የዋሊ ስር ነው። ዱባ ዱባ የሚያክል የዋሊ ስር ስላለ ዋሊ ዱባ ከሚል ዋል ዱባ እንደተባለ ይነገራል። እንግዲህ ህርመተ ጸሎት የሚያዝበት ታላቅ ገዳም ነው። ታላቁ ገዳማችን ዋልድባ በፍጡር ሳይሆን በፈጣሪ የተገደመ ገዳም ነው። እዚህ ቦታ ላይ ከሰኔ 21 እስከ ህዳር 21 ህርመተ ጸሎት ያልያዘ ጳጳስም ቢሆን መቅደስ ገብቶ መቀደስ አይችልም። በስልጣን ጳጳስ ይበልጣል። የቦታው ስርዓት ግን ህርመተ ጸሎት የያዘ ብቻ የክርስቶስን ስጋና ደም እንዲፈትት ያዛል። ወደ ሌላ ገዳም ስንሄድ በድንግልና ብቻ የሚቀደስበት ገዳም አለ። ማለትም ካህኑ ዲያቆን እያለ ይቀድሳል። ካህን ሲሆን ግን መቅደስ መግባት አይችልም። እንደ ምዕመን አብሮ አስቀዳሽ ይሆናል። ለምን? ሲያገባ ድንግልናው ስለሚጠፋ። እዚህ ቦታ ላይ በስልጣን ካህኑ ይበልጣል። መቅደስ በመግባት ግን ዲያቆኑ እንዲገባ ይደረጋል። ዲያቆን ወይንም በድንግልና ውስጥ ያለ መነኩሴ ብቻ የሚገባበት ገዳም ነው። የአዳሩንም ብናይ አንዳንድ ቦታ ላይ በተለይ አሁን ወደ ቶማስ የሚባልበት ስፍራ ብንሄድ የፍስክ ከበሉ በኋላ 3 ቀን የማይገባበት ገዳም አለ። የበሉት በሙሉ ከሆድ እስኪጠፋ ድረስ እዛ ቦታ ላይ የጾም ምግብ እንጂ የፍስክ ምግብ አይበላም፣ ሴቶችም አይገቡም። ወደ ቤተ ክርስቲያን ግቢ ለመግባት ነጠላ መልበስ፣ ጫማ ማውለቅ ግድ ይላል። ይሄ የቦታው ስርዓት ነው። እንደየቦታው ስርዓቶች ስርዓተ ቅዳሴ የማይካሄድበት፣ ከበሮ የማይመታበት ገዳማቶች ብዙዎች ናቸው። ሰዓታት ብቻ የሚቆምበት ገዳማቶች ብዙዎች ናቸው። ስርዓተ ጸሎቱም የተለየ የሆነበት ቦታ አለ። አንዳንድ ገዳም በስራ የተጉ የሚበረቱ ገዳማውያን አባቶቻችን አሉ። በሌላ ቦታ እስር ቤት ያለው ገዳምም አለ።
ቀድሞ ራማ ቅድስት ኪዳነ ምሕረት አንድነት ገዳም አንድ መናኝ ብዙ ፈተና ከመጣበት የእግር ፈተና፣ የጥርስ ፈተና፣ የሆድ ፈተና የሚባሉ አሉ። የእግር ፈተና ማለት አንድ ቦታ እንዳይጸና የሚያበረው ነው። ያን ጊዜ አባቶቻችን በእግር ብረት ያስሩታል። ወደዛ ገዳምም ለመግባት ይፈተናል። አንተ አታስፈልግም ተብሎ በጥፊ እስከ መመታት ይደርሳል። ዱላውን ተቋቁሞ ጸንቶ ከቆየ ወደ ገዳሙ ኅብረት እንዲገባ ይደረጋል። ይህ የቦታው ስርዓት ነው። ወደ ተለያየ ቦታ ስትሄዱ ጠዋት የተገባ ማታ ብቻ የሚወጣበት ገዳም አለ። አንዳንድ ቦታ እንደ ልባችን ልንንቀሳቀስ እንችላለን። አመጋገባችን፣ አስተዳደራችን፣ ሕይወታችን ቦታውን ሊመስል ግድ ይላል። ንግባሃኪ አበጥንተ ነገር ነውና ወደ ቀደመው ነገራችን ስንመለስ ቡና በቤተ ክርስቲያን ስርዓት አልተከለከለም። ቡና የጠጣ ሰው አንቀጸ ንስሐ ተሰርቶት ቀኖና አይሰጠውም። ነገር ግን አለመጠጣት መልካም ነው። ምክንያቱም ሱስ የሚያስይዝ ማንኛውም ነገር በፍጹም የተከለከለ ነው። ቤተ ክርስቲያን ሱስን አትፈቅድም። ለምሳሌ መጠጥ መጠጣት ቢፈቀድም ስካርን አትፈቅድም። ላለመስከር አለመጠጣት መልካም ነው። አባቶቻችን መጪ ትውልድ ደካማ መሆኑን በማወቅ በሱስ እንዳይያዝ በማሰብ እንዳይጠጣ አርቆ አጥረዋል። ይህንን አጥር መጠበቅ መልካም ነው። ነገር ግን የቤተ ክርስቲያኒቷ ስርዓት ተደርጎ አንዳንድ ባህታውያን በሚናገሩት መውሰዱ ግን አግባብነት የለውም። ምክንያቱም ቅዱስ ሲኖዶስ ስንል አሁን ያሉት አባቶቻችንን አይደለም፣ የቀደሙት አባቶቻችን ያወጡት ስርዓት ነው። ስለዚህ በተለያዩ ገዳማት ላይ ያለውን ስርዓት ሁሉም ቦታ ላይ አንድ ነው ብለን መውሰድ አንችልም። ለምሳሌ አሳ ይበላል አይበላም የሚል ብዙ ሰዎችን ሲያከራክር ተመልክተናል። ዘእንበለ የምትለዋን ቃል በመያዝ ሊቃውንቱ ሳይቀር ይከራከሩበት ነበረ። ዘእንበለ ማለት አንዳንዶቹ አሳን በቀር፣ አንዳንዶቹ ከአሳ ጋር አሳን ጭምር በሚል ትርጉም በመስጠት ለብዙ ጊዜ ሲከራከሩ ቆይተዋል። መናኙ ፓትርያርክ ብፁዕ ወቅዱስ አቡነ ተክለ ሃይማኖት ሶስተኛው የኢትዮጵያ ፓትርያርክ በነበሩበት ሰዓት ቅዱስ ሲኖዶስ አሳ መብላት አይቻልም ብሎ ዘግቶታል። ቅዱስ ሲኖዶስ አሳ አይደለም እንጀራ አይበላም ካለ በፍጹም ልንበላ አይገባም። የተሰጠንን ውሳኔ ልናከብር ግድ ይላል። የመጨረሻው አካል ወሳኙ አካል ቅዱስ ሲኖዶስ ነውና በተለያዩ ቦታዎች ኢትዮጵያንም ጨምሮ በጾም ወቅት እህል አይበላም ከተባለ እህል ሳይበላ በምህላ በእንባ ስለ ሀገር ድህነት ይጸለያል። ለጾም ልናደላም ይገባል። እንግዲህ ቤተ ክርስቲያኒቷ ምን አለች፣ መጽሐፍ ምን ይላል ነው እንጂ መምህር እከሌ ምን ይላል ብለን ጥያቄ ጠይቀን መምህር እከሌ ስለተሳሳተ እኛም በዛው በስህተት መንገድ ልንሄድ አይገባንም። አንዳንዶች ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲሰቀል ቡና ለምልማ ተገኘች የሚሉ አሉ። ይህ አፈ ታሪክ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከ6 ሰዓት እስከ 9 ሰዓት ጨለማ ነበር ቀራንዮ። ማን ማንን ማየት ይችል ነበር? ፀሐይ ብርሃኗን ከለከለች፣ ጨረቃም ደም ሆነች፣ ከዋክብትም ረገፉ። ለምን ቢሉ የፈጣሪያችንን ገላ ስጋ አናሳይም በማለት። ለዚህ ነው ስጋው ደግሞ ስንቀበል እኛም ያንን ምሳሌና አብነት አድርገን አፋችንን በመሐረብ ወይንም በነጠላ እንሸፍናለን። ጉንፋን ይዞን ሳይሆን የአምላካችንን ገላ አናሳይም በማለታቸው ግዑዛን ፍጥረታት እኛም ያንን ምሳሌነት ወስደን ነው። ከዛም በማየገቦ ምሳሌ የሆነውን ቅዳሴ ጸበል እሳተ መለኮትን እንዲያቀዘቅዝልን እንጠጣለን።
ቸርነቱ ረድቶን በፍቅር ወደ ቤታችን እንገባለን። እንግዲህ ቦታዎች ላይ ብዙ አይነት ስርዓቶች ይካሄዳሉ። የጸሎት ስነ ስርዓቱ እጅግ አስገራሚ፣ ስግደቶቹ ከባድ ይሆኑ አሉ። ቅድም እንደነገርኳችሁ የተለያዩ መናፍስት ሌጊዮን፣ አስማንዲዮስ፣ ቤሊዮር የተባሉ ብዙ እርኩሳን መናፍስቶች ሰዎችን በተለያየ መልኩ ይፈትናቸዋል። የሳቅ መንፈስ አለ። ሁልጊዜ በደግም በክፉም የሚያስቅ፣ በሚረባውም በማይረባውም የሚያስቅ የሳቅ መንፈስ አለ። የረሃብ መንፈስ አለ። ጾምን እንዳንቋቋም እንዳንጾም የሚያደርገን የረሃብ መንፈስ ይፈትነናል። የእንቅልፍ መንፈስም አለ። ጠዋት ወደ ቤተ ክርስቲያን እንዳንሄድ ድራሞስና ጥራሞስ የተባሉ አጋንንት ያስተኙናል። የተቦጫጨቀ ድሪቶ ታላቁን እንቅልፍን ያስለብሳል። ጠቢቡ ሰለሞንም ሲናገር የእንቅልፍ ብዛት የተቦጫጨቀ ድሪቶን ያስለብሳል ይላል። ለብዙዎቻችን ፈተና የሆነን ጂም ለመሄድ በጠዋት እንነሳለን። ወደ ቤተ ክርስቲያን ሲሆን ግን እንቅልፍ ይይዘናል። ለተለያየ ጉዳይ በሌሊት እንነሳለን። ለመንፈሳዊ ጉዳይ ሲሆን ግን እንቅልፍ የሚያቅተን፣ ከእንቅልፋችን መነሳት የሚከብደን፣ የሚደብተን ብዙ ሰዎች አለን። ይሄ የእንቅልፍ ፈተና ነው። እንደዚሁም የእግር ፈተና ያልኳችሁ በተለያዩ ጊዜ ገዳማውያን በአንድ ቦታ እንዳይጸኑ፣ አጽንኦባት እንዳይኖራቸው የሚያደርግ ፈተና አለ። በሌላ መልኩ ደግሞ በበጎነት መንፈስ ቅዱስ የሚያግዛቸው አለ። ለምሳሌ በስግደት እንዲበረቱ የሚያደርግ፣ ብዙ ጊዜ በስግደት ራሳቸውን የሚያደክሙ፣ የሚያከፍሉ፣ የሚጾሙ፣ ቀዳሜና እሁድ ካልሆነ በስተቀር ቅጠል የማይቀምሱ አባቶች አሉ። የእንባ ጸጋ የተሰጠውም ሰው አለ። በማንባት ወደ እግዚአብሔር ሁልጊዜ የሚጸልዩ አባቶች፣ ራሳቸውን በመግረፍ፣ ራሳቸውን በማዳከም፣ ኮሶ በመጠጣት የሚጋደሉ አባቶች አሉ። የጸሎት ጸጋ የተሰጣቸው ከቆሙ ሳያርፉ ወደ እግዚአብሔር ሁልጊዜ የሚጸልዩ የማይንቀጠቀጡ አባቶቻችን አሉ። እንግዲህ ጸጋ የተለያየ ነው። ሰው እንደተሰጠው ጸጋው መጠን የዜማ ጸጋ ያለው አለ፣ የመድረስ ጸጋ ያለው አለ፣ የፍልስፍና ጸጋ የተሰጠው ሰው አለ፣ የቅዳሴ ጸጋ የተሰጠው ሰው፣ የዝማሬ፣ የስብከት እንዲሁም የተለያዩ በጎ የሆኑ ጸጋዎች እንዳሉ ሁሉ የክፉ መንፈስ የሚይዘን አለ። ውሸት ከአንደበታችን የማይጠፋ፣ በውሸት መንፈስ የታሰረን ሰዎች፣ በስስት መንፈስ የታሰረን ሰዎች፣ በቅናት መንፈስ የታሰረን ሰዎች ብዙዎች እንሆናለን። ማንም ሰው ቀናተኛ ነኝና ሐሜተኛ ነኝና ብሎ ንስሐ አይገባም። ቅናት አጥንትን ያነቅዛል። የሰዎች እድገት የማያስደስተን፣ የሰዎች በጎነት የማያስደስተን፣ የሰዎች ትልቅ ደረጃ መድረስ የማያስደስተን ብዙዎቻችን አለን። ወንድም በወንድሙ ላይ፣ እህት በእህቷ ላይ ትቀናለች። እንግዲህ ቅናት ስለሆነ ነው ቃየል አቤልን መግደል ደረጃ የደረሰው። ቅናት ሰውን እስከ መግደል ያደርሳል። እነዚህ ክፉ መናፍስት ናቸውና ከኛ እንዲርቁ ልናደርግ ይገባል። ብዙዎቻችን ጉንጭ አልፋ ክርክሮችን እንከራከራለን። በአሁን ሰዓት የሚያስፈልገን ቡና ይጠጣል አይጠጣም፣ አሳ ይበላል አይበላም ሳይሆን ራሳችንን የክርስቶስን ስጋና ደም ልንበላ ንስሐ ልንገባ ያስፈልጋል። አሁን ትልቁ ጾም ጾመ ነቢያት ገብቷል። ጌታ ይወርዳል ይወለዳል ብለው የጾሙትን ጾም ባለፈው እንኳን እሁድ ጾም ይገባል አይገባም ክርክር ነበረ። ሁልጊዜ ህዳር 15 እንደሚገባ እያወቅን ለመብላት ውስጣችን በማወቅም ባለማወቅም የምንቸኩል ሰዎች አለን። በዚህ በታላቁ ጾመ ልደት ንስሐ ገብተን የተጣላን ታርቀን፣ የወሰድን መልሰን፣ የበደልን ክሰን፣ የራቅን ቀርበን ወደ እግዚአብሔር ልንጮህ ይገባል። ኢትዮጵያ ሀገራችንን እንዲምርልን፣ ሕዝባችንን እንዲታደግልን፣ ረሃብ ችግሩን፣ ስደቱን እንዲያስወግድልን፣ በሽታውን እንዲያስወግድልን፣ የታመሙትን በአልጋ ቁራኛ በደዌ ዳኛ የተያዙትን እንዲፈውስልን፣ በእስር ቤት ያሉትን እንዲያስፈታልን፣ በባዕድ ሀገር የሚንከራተቱትን ወገኖቻችንን ወደ ሀገራቸው እንዲገቡ እንዲያደርግልን በጾሙ ታላቅ ስራ ልንሰራ ይገባናል። እንግዲህ በገዳም ያሉት አባቶቻችን ሰይጣንን ድል መጥተው፣ ሰይጣንን ቀጥቅጠው፣ ሰይጣን ከነሱ ሸሽቶ ወደ እነሱ ሳይቀርብ ታላቅ ተጋድሎን እያደረጉ ስማቸው መታሰቢያችን ሆኖ እየዘከርን እንኖራለን። እኚህ ታላቅ አባታችን አቡነ ገብረ ሚካኤል ዛሬ ትውልዱ ቦታው ድረስ እያየ ተራራውን እየወጣ በጸሎታቸው በበረከት እየተባረከ ይመለሳል። ሰብ ይቀድሶ ለመካን፣ መካን ይቀድሶ ለሰብ ነውና ሰው ቦታን ይቀድሳል፣ ቦታ ደግሞ ሰውን ይቀድሳልና እኚህ ታላቅ አባት የቀደሱትን ቦታ እኛ ልጆቻቸው ደግሞ ሄደን ከቦታው ቅድስና በረከትን ይዘን እንመጣለን። እንግዲህ ለማለት የፈለግነው ስርዓተ ገዳምን ጠንቅቀን ልናውቅ ይገባል። አንድ ገዳም እንጀራ አይበላም ማለት ሁሉ ገዳም እንጀራ አይበላም ማለት አይደለም። አንድ ገዳም ስጋ አይበላም ማለት መላው ገዳማት ስጋ አይበላም ማለት አይደለም። ስርዓተ ቤተ ክርስቲያን ምን ይላል? የቤተ ክርስቲያን አቋሟ በዚህ ላይ ምንድን ነው ብለን ልንጠይቅ ያስፈልገናል። በዚሁ መሰረት ስርዓቶች እንደየገዳማቱ ሊለያዩ ይችላሉ። በስፋት ገዳማትን አስመልክተን ከነቦታቸው እየተናገርን ምስክርነትንም ልናይ እንችላለን። በዛሬው በነገረ ቅዱሳን ብዙዎቻችን አዳዲስ ነገሮችን እንደሸመትን ተስፋ እናደርጋለን። ታላቁ አባታችን ሐዋርያና ኮከብ የሆኑት አይደለም እሳቸው የእሳቸው ረድ የሆነችው የእሳቸው አገልጋይ የሆነችው አህያዋ እንኳን ድንቅ ተአምር የሰራቸውን ተመልክተናል። እንስቶቻችን በገመድ እንደሚወጡ በመሰላል እንደሚወጡም አይተናል። ስለዚህ በሚቀጥለው ደግሞ ሌላ ስለ አንድ ቅዱስ ታሪክ ይዘን እንቀርባለን። ሐሳብ አስተያየታችሁን በጥሞና በጨዋ መልክ የሐሳብ መስጫ ሳጥን ውስጥ አስቀምጡልን። ሐሳባችንን ከወደዳችሁ share፣ like፣ subscribe በማድረግ ቤተሰብ ይሁኑን። እንግዲህ የደረጀ ዘወይንዬ መሰረታዊ ዓላማ ነገረ ቅዱሳንን በማንሳት ታሪክ፣ ባህል፣ ፍልስፍናዎችን በማየት ወቅታዊ ጉዳዮችን በመዳሰስ ትውልድ ላይ ለመስራት ኢትዮጵያዊነትን ለማጽናት ባህል፣ እሴት፣ ወግ እንዲጠበቅ ለማድረግ ነው። የዛሬው በዚሁ ላይ ያበቃል። እግዚአብሔር ቢፈቅድ በሚቀጥለው በእግዚአብሔር ቸርነት እንገናኛለን። እስከዛው ሰላም እግዚአብሔር ከእናንተ ጋር ይሁን። ስትሄዱ የጎደለው ሞልቶ የጠፋው ተገኝቶ ይጠብቃችሁ። ሰላም ለኢትዮጵያ ይሁን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የምስራች እንኳን ደስ አላችሁ። በአንድ ድንጋይ ሁለት ወፍ ደረጀ ዘወይንዬ አስጎብኚ ድርጅት ወደ ቅድስት አገር ኢየሩሳሌም መንፈሳዊ ጉዞ ጀምሯል። ለ30 ዓመታት በኢትዮጵያ የተለያዩ ገዳማትና አድባራትን እንዲሁም ታሪካዊ ቦታዎችን ሲያስጎበኝ በርካታ ልምድን ያካበተው ደረጀ ዘወይንዬ አሁን ደግሞ ወደ ቅድስት ሀገር ኢየሩሳሌም በአዲስ መልክ በአዲስ መንፈስ ጉዞ አዘጋጅቷል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን የልደት በዓል በገና በቅድስት ሀገር ኢየሩሳሌም ማክበር የምትፈልጉ ከልደቱ እስከ ዕርገቱ ያሉትን ቦታዎችን ይጎበኛሉ። በቅድስት ሀገር ኢየሩሳሌም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ቤተልሔም፣ ያደገበት ናዝሪት፣ የተጠመቀበት ዮርዳኖስ፣ የጸለየበት ገዳመ ቆሮንጦስ፣ መከራ የተቀበለበትን ቀራኒዮን፣ ዳግም ለፍርድ እንደሚመጣ ያሳየበትን ደብረ ዘይት ተራራና ሌሎችንም ይጎበኛሉ። በደረጀ ዘወይንዬ ሲጓዙ መንፈሳዊ ሐሴትን አግኝተው ይመለሳሉ። ይህ ብቻ አይደለም። ደረጀ ዘወይንዬ አስጎብኚ ድርጅት በሀገር ውስጥም ሆነ በውጭ በረራ ከፈለጋችሁ ticket office ኣችን ክፍት ነውና ይደውሉልን። ሃሎ ብለን በፍቅር እንቀበላቸዋለን። አስጎብኚ ድርጅታችን ውስጥ ያሉት ሰራተኞቻችን በኢትዮጵያዊነት አቀባበል በፍቅር ይቀበሏቸዋል። ኑና ጎብኙን። አድራሻችን አያት አደባባይ ተስፉ ሞል አጠገብ ኦልማርት ፊት ለፊት አቢሲኒያ ባንክ አራተኛ ፎቅ ላይ እንገኛለን። ትኬት ለመቁረጥም ሆነ ወደ ቅድስት ሀገር ኢየሩሳሌም መጓዝ የምትፈልጉ በደረጀ ዘወይንዬ እንድትጓዙ በፍቅር እንጠይቃቸዋለን። መመዝገብ የምትፈልጉ በስር ባለው አድራሻ ደውሉልን። በውጭ ሀገር ያላችሁ ከእኛ ጋር አብራችሁ መጎብኘት ትችላላችሁና አነጋግሩን። ደረጀ ዘወይንዬ አስጎብኚ ድርጅት። እኛ በትላንትናና በነገ መካከል ያለን ዛሬ ነን።